ሰላም ሰላም፣ እንዴት ናችሁ የአዜቢና ሾው ተከታታዮች? ዛሬ ደግሞ እንደዚህ ውበት ባላቸው vegetable ዙሪያ አለን። Food is medicine፣ ምግብ መድኃኒት ነው በሚል አላማ የተለያየ ርዕሶችን ይዘን እንቀርባለን። በጣም የሚጠቅመን ለእኛም ለቤተሰቦችም ለልጆቻችን የሚጠቅም ነገር ይዘን መተናል። በጣም important የሆነ ነገር ነው እና ጆሮአችሁን ሰጣችሁ እንድትሰሙኝ፣ attention አድርጋችሁ እንድትከታተሉና እንድትጠቀሙበት ለምናለሁኝ። እንደገና ደግሞ በጣም important ስለሆነ ለሰዎች share እንድታደርጉ፣ ለራሳችሁን በአግባቡ እንድትጠቀሙበት እጠይቃችኋለሁ። እንግዲህ ወደ topic እሄዳለሁ። ባለፈው ስለ ባክቴሪያ፣ healthy ስለሆነ ባክቴሪያ አንዳንድ ነጥቦችን ተናግሬ ነበረ። አሁንም በዛ ዙሪያ ነው የማወራው። ምክንያቱም እሱ በጣም base ለጤናችን base እና መሰረታዊ የሆነ ነገር ስለሆነ በዛ ዙሪያ more ለመናገር ፈልጌያለሁኝ። እንደገና ደግሞ እንዴት እናድርግ በሚለው ዙሪያም እናወራልና የዛሬው ደግሞ አንዳንድ ሰዎች ጉንፋን ተይዘው በጣም በዛ በጉንፋን ሲጠቁ እናያለን። የተለያዩ በሽታዎች ተይዘን በሽታው በጣም ሲጎዳን እናያለን እና ለምንድን ነው ይሄ ነገር happen የሚያደርገው በሚል ዙሪያ ሳስብ ካነበብኩት፣ ለራሴ ከተጠቀምኩበት ለእናንተም ይጠቅማችኋል ብዬ የማስበውን ይዤ ቀርቤያለሁ። እሱን እናያለን እና ባክቴሪያዎች ምን ያህል important ናቸው የሚለውን ባለፈው በጥቂቱ ተናግሬያለሁኝ። ሲጀመር ገና ከእናታችን ማህፀን naturally ስንወለድ ይዘናቸው የምንወጣው ባክቴሪያዎች ናቸው። እንደገና ደግሞ ጡት በምንጠባበት ጊዜ ከጡት የሚገኝ ነው ያ ባክቴሪያ። ያንን ነው እንግዲህ በዛ ጊዜ የተገኘውን በዘመናችን ሁሉ እኛን take care እያደረገ የሚሄድ ያ ባክቴሪያ ከእናታችን ማህፀን እንደሚጀምር በጥናት የተረጋገጠ ነገር ነው። እሱ ማየት ትችላላችሁ። እና እነዛ ባክቴሪያዎች እንዴት አድርገን ነው lose የምናደርጋቸው፣ lose ካረግናቸውም በኋላ እንዴት አድርገን ነው store የምናደርጋቸው ብለን ስናስብ ለዛ ለዛ የሚሆን information ነው እንግዲህ ይዤላችሁ የመጣሁትኝ። ባክቴሪያውን በምን አይነት ሁኔታ lose እናደርጋለን የሚል አንድ ሶስት አራት እስከ አምስት ድረስ የሚሆን ነጥቦች አሉኝ። እነሱን ዛሬ ሁሉ በዝርዝር አልናገርም፣ ግን አንቲባዮቲክ በምንወስድበት ጊዜ በጥቂቱ mention ለማድረግ አንቲባዮቲክ በምንወስድበት ጊዜ፣ tap water የቧንቧ ውሃ እሱን በምንጠጣበት ጊዜ lose እናደርጋቸዋለን። የተለያየ ስኳር በምንጠቀምበት ጊዜ፣ እንደገና ደግሞ አንቲባዮቲክ የወሰዱ እንስሳቶች ላይ የእንስሳት ተዋጽኦ በምንጠቀምበት ጊዜ አንቲባዮቲኩ በዛ በኩል ያገኘናል። በተለያየ ኢንፌክሽን ተጠቅተን ወደ ሆስፒታል ስንሄድ ያ ኢንፌክሽን በሚሆን ጊዜ አንቲባዮቲክ ይታዘዛል። እሱ እኛ ያንን ባክቴሪያ አብሮ destroy እንደሚያደርግ ባለፈው በጥቂቱ ተናግሬያለሁ። እንደገና ደግሞ okay እንደዛ ባክቴሪያውን ባይኖር ዝም ብለን መኖር እንችላለን ወይስ እንዴት ነው የሚል ጥያቄ ከመጣ ደግሞ no፣ ባክቴሪያ በውስጣችን በሽታን fight የሚያደርግ፣ የምንወስደውን nutrition እንዲጠቅመን አድርጎ የሚቀይር ስለሆነ ያስፈልገናል። እንደገና ደግሞ እነሱ ባክቴሪያዎች በጣም important ናቸው እና ሁለት point ኦችን ዛሬ ይዤ ቀርቤያለሁ። እንደገና ደግሞ ከነዛ ባክቴሪያዎች ማጣት የተነሳ brain ኣችን ከ gut ኣችን ጋር connected የሆነ ስለሆነ ያንን የ brain gut እና brain connected ስለሆነ ያ በውስጣችን restore ካልተደረገ፣ እነዛ ባክቴሪያዎች restore ካልተደረጉ እንደገና ለበሽታ እንጋለጣለን። ሁለተኛ ደግሞ አሁን በዚህ ጊዜ immune system ኣችን 80% ኡ የእነዚህ ባክቴሪያዎች role ነው። እነሱ ናቸው 80% ኡን ያህል gut ን take care የሚያደርጉት እና ያም አለ እና በዛ ዙሪያ ዛሬ brain ኣችንን እንዴት help እንደሚያደርግና immunity system ኣችንን እንዴት help እንደሚያደርግ ባክቴሪያ እሱን ላሳውቃችሁ ነው እንግዲህ ዛሬ እዚህ ያለሁትኝ። ሌላ ሶስት ስድስት point ኦችን I mean ከ3 4 5 6 ያለውን point በሌላ ጊዜ በሌላ ቪዲዮ አስተዋውቃችኋለሁ። አንድና ሁለት ግን እንዴት mood ኣችንን የእኛን ማለት ይሄ ደስታችንን የሚሰጠን ኬሚካል mood ነው የሚባለው። ያው እንግዲህ ያንን ደስታ የሚሰጠንን ኬሚካል የሚሰሩልን እነዚህ ባክቴሪያዎች ናቸው። ሁለተኛው ደግሞ ይሄ አሁን እየረዳን ያለውን ከዚህ ከበሽታ አንጻር እየረዳን ያለውን immunity ያችንን develop ሊያደርግ የሚችል አቅም የሚሰጠን ያንን strength የሚሰጠንን የትኛውንም አሁን ማለት የትኛው ምግብ በልተን፣ የበሰለ ምግብ በልተን ልናገኝ የማንችለውን እነዚህ ባክቴሪያዎች immunity ያችንን ጥንካሬ እንዲኖረው የሚያደርጉልን እነሱ ናቸው። እንግዲህ 80% ማለት በጣም almost ሁሉንም ማለት ነው እና እነሱ ናቸው ያንን ስራ የሚሰሩት እና ይህን ነገር ላሳውቃችሁ ነው። እና ኬት እናምጣው? Okay፣ በዛ በዛ ምክንያት lose አድርገናል ያንን እና ኬት አምጥተን ነው እንግዲህ rebuild የምናደርገው፣ እንደገና build፣ እንደገና በሰውነታችን ውስጥ እነዚህን population በብዛት እንዲገኙ ማድረግ የምንችለው እንዴት ነው የሚል ጥያቄ ካላችሁ ዛሬ ከዛ ውስጥ እነዚህን vegetable ኦች ይዤ ቀርቤያለሁ። እነዚህን vegetable ferment በማድረግ በውስጣችን ባክቴሪያ በበቂ ሁኔታ እንዲገኝ ማድረግ እንችላለን። ሌሎች የተለያዩ አይነት የ fermentation አሰራሮች አለኝ። ዛሬ ግን ይሄ ነው ያለኝ እና ዛሬ ይሄን ይዤ ቀርቤያለሁ። እንደምታዩት እነዚህም vegetable ኦች የተለያየ color ያላቸው ከትፌ በጣም በደቃቁ ሽንኩርት ቤት ውስጥ እንደምንከትፈው አድቅቄ already አዘጋጅቻለሁ ጊዜ ስለማይኖረን ብዬ እና በርካታው ይሄ በብዛት ሊገኝ ይገባል። Cabbage ነው ይሄ፣ purple cabbage፣ ይሄ ነጭ cabbage ነው። በብዛት መገኘት ይገባዋል። Bell pepper አለኝ፣ ሽንኩርት አለው፣ ቀይ ስር አለ፣ ካሮት አለበት። መጠኑን እናንተ እንደፈለጋችሁ መመጠን ትችላላችሁ። ለ6 ወር እስከ ዓመት ድረስ ፍሪጅ ውስጥ ተቀምጦ ልትጠቀሙት ትችላላችሁ። ነገር ግን በዚህ በ cabbage ብቻ እና በጨው ይሄ ሳይጨመር፣ ይሄ ምንድን ነው? ባክቴሪያ ነው። Like ዝም ብለው more ባክቴሪያ እንዲኖረው ብለው በ scientific way የተሰራ ባክቴሪያ ነው። ይሄ አማዞን ላይ ይገኛል አሜሪካ ለምትኖሩ ሰዎች። አሜሪካ ለማትኖሩ ሰዎች ግን፣ ኢትዮጵያ ላላችሁ ሰዎች ይሄ naturally እግዚአብሔር ራሱ በውስጡ ባክቴሪያ እንዲኖረው አድርጎ የተፈጠረ ነው። ስለዚህ ባክቴሪያ already አለበት። ይሄንን በ sea salt፣ ከባህር በሚገኝ ጨው፣ በ sea salt ጨው ወይንም ደግሞ Himalayan salt እዚህ ሀገር ላላችሁ ሰዎች እሽት አድርጎ ሁሉንም vegetable ኦች አንድ ላይ በመደባለቅ በማሸት ferment ማድረግ ትችላላችሁ። የራሱ ባክቴሪያ አለው። ግን more ባክቴሪያ ይኑረው ብሎ ከታሰበ ይህን እጠቀማለሁ። ግን የተለያየ brand አማዞን ላይ አለ። እሱን ገዝታችሁ mix አድርጋችሁ በጣም በማሸት ለእናንተ እንዲመች ብዬ ይህንን already አዘጋጅቼዋለሁ። መጀመሪያ vegetable cabbage ኡን ልትከትፉ ስትሉ እችን የታኳን አንድ ሁለት ሶስት ነቅላችሁ ብታስቀምጡ፣ እዚህ ጋር አጥቤ አዘጋጅቻለሁ። ለምን ይጠቅማችኋል መሰላችሁ? ይሄ ብዙ ጊዜ fermentation ኑ ውሃ ሊሞላው ይገባል። ራሱ vegetable ኡ ውሃ አለበት እና ስናሸው በምናሽበት ጊዜ የራሱ የሆነ ውሃ ይወጣል። ስለዚህ እንደዚህ ውሃ ሊሸፍነው ይገባል። Ferment ስታደርጉት ይኸው cabbage ኡን ሸፍኜበታለሁ። እንዲህ ጥቅጥቅ አድርጌ even ይሄን ሁሉ ገዝቻለሁ እንደዚህ push ለማድረግ፣ ምክንያቱም ወደ ስር ferment እንዲል በደንብ ወደ ስር ተጠራቅሞ በእነዚህ cabbage ኦች ሊሸፈን ስለሚገባው እንደዚህ እንሸፍነውና በራሱ ግጥም አድርገን አንዘጋው፣ መተንፈስ ስላለባቸው ባክቴሪያዎቹ ይሄንን እንደዚህ አስረን በላስቲክ ነገር ወይ በጨርቅ እንደዚህ ማሰር። ይሄ ከሌለን ግን በ paper towel እንደዚህ መሸፈን እንችላለን። ከዛ በላስቲክ ማሰር፣ completely እንደዚህ ዝግት ማድረግ ባክቴሪያውን እንዳይተነፍስ፣ ትንፋሽ እንዳያገኙ፣ ህይወት ያላቸው ነገሮች ስለሆነ ማለት ከዚህ cabbage ኡ የምናገኘው ነው፣ ሌላ ነገር እንዳይመስላችሁ። ራሱ cabbage ውስጥ እኛም ማናያቸው ባክቴሪያዎች አለው። እነዛ helpful እኛን የሚረዱን ለጤናችን የሚረዱ ባክቴሪያዎች ናቸው። አንድ ነገር mention ላደርግ የምፈልገው እዚህ ጋር በጣም ፈጥኛለሁ ረጅም እንዳይሆንብኝ ቪዲዮ፣ ማለት ብዙ ጊዜ ኦቲዝም ያለባቸው ህፃናቶች ቶሎ ትምህርት understand የማያደርጉ ልጆች ከ gut health ጋር የተያያዘ ከነዚህ ባክቴሪያዎች ማነስ የተነሳ፣ አለመኖር የተነሳ በዛ ነገር እንደሚጠቁ በጽሁፍ የተረጋገጠ ነገር ስለሆነ please ወላጆች ልጆችን በዚህ አይነት መልኩ እንድትረዷቸውና በቂ የሆነ የባክቴሪያ መገኘት በውስጣቸው እንዲኖር እንድትረዷቸው አጥብቄ እናገራለሁ። እንግዲህ እነዚህ vegetable ኦች እንደምታዩቸው በጣም nutrition፣ በቂ የሆነ nutrition ያላቸው ናቸው። ከዛ ባሻገር ነው እንግዲህ ይሄ benefit ያለው፣ በራሱ raw ያልበሰለ ጥሬ የሆነ ነገር ነው፣ ለሰውነታችን ይጠቅማል። እንደገና ደግሞ እንደዚህ የመሰለውን benefit ይዞ ይመጣል ማለት ነው። ስለዚህ አንቲባዮቲክ የምትወስዱ፣ የወሰዳችሁ ከዚህ በፊት naturally ልጆቻችሁን ያልወለዳችሁ ሰዎች፣ ይሄ የትኛውንም የስጋ ተዋጽኦ የምንመገብ ሰዎች፣ እንቁላል ምንም ቢሆን አንቲባዮቲክ የሚወጉ ስለሆኑ እንስሳቶቹ፣ ከዛ የተነሳ የእኛም ባክቴሪያ በውስጣችን ያለውን lose ስለምናደርግ እነሱን ነገሮች ላለማድረግ እየተጠበቅን ይሄን ደግሞ በተጨማሪ lose ያደረግነውን ባክቴሪያ restore እናድርግ፣ important ነገር ነው እያልኳችሁ ነው ዛሬ። የቀረኝ በጣም አንድ ነገር አለ። Last year የሰራሁት ነው ይሄ። እዚህ ጋር ማየት ትችላላችሁ። ባለፈው አመት የሰራሁት ነው። Color ኡ ferment ካረጋችሁት በኋላ እንደዚህ ይሆናል። በጣም ነው የሚጣፍጠው። Taste ኡ ደግሞ የሚገርማችሁ የአበሻ የ Ethiopian taste ነው ያለው። ምክንያቱም ውስጡ ቃሪያ አለው፣ ሽንኩርት አለው፣ የተለያየና taste ኡ የሚጣፍጥ ነው። Only thing mention የማደርገው ሲከፈት ወይም fermented ስለሆነ፣ vegetable ስለሆነ የመሽተት ባህሪ ያለውና ያ ሽታ ይሄ ጎመን ስንቀቅል የሚሸተው አይነት ሽታ ነው። መጥፎ አይደለም። እኔ ወደዋለሁኝ። ምክንያቱም ከጥቅሙ አንጻር ይሄ የሰው life ነው። እውነቴን ነው። ከዚህ የተነሳ ብዙ ነገራችሁ ፊታችሁ ላይ ብጉር የሚያስቸግራችሁ ሰዎች ይሄ ባክቴሪያ በበዛ ቁጥር እነዚህ ባሸነፉ ያንን population መጥፎ የሆነውን ባክቴሪያ overcome ሲያደርጉ ቆዳችን ላይ የሚወጣው ነገር ጥርት ሲል ታያላችሁ። ውስጣችን በብዙ በሽታ የምንቸገር ሰዎች ጤናችን እንደገና ይመለሳል። እውነት ነው። ራሱን የሚወድ ሰው ወይንም ልጆቹን family ውን የሚወድ ሰው number one አንደኛ ልታደርጉት የሚገባችሁ ይሄ ነው። Gut ኣችሁን take care ማድረግ ነው። በጣም በእውነት ነው የምላችሁ። በጭንቀት የሚቸገር ሰው፣ የ mood ከፍ ዝቅ እያለ ሰው፣ እንዲህ አንዴ ደስተኛ አንዴ ምናምን እየሆነ የሚቸገር ሰው፣ ኦቲዝም ልጅ የወለደ ሰው ከ gut ከሆነ health ኡን የሚጀምረው ከዛ ይሄ እነዚህ ነገሮች እያያችሁ take care ማድረግ ከጀመራችሁ ጤናችሁ ይመለሳል፣ እርግጠኛ ነኝ። ስለዚህ ይሄን ነው ጥናቱ የሚያሳየው። ሌሎች topic ኦች ደግሞ በሚቀጥለው ይዤ እቀርባለሁ። በዚህ ጥናት ላይ ነው፣ በዚህ ትምህርት ላይ ነው የምንቀጥለው። እንዴት አድርገን ferment የሆነውን ምግብ ወደ life ኣችን more እናስገባ የሚለው ላይ ነው እየሰራን ያለ ነው። Food is medicine፣ ምግብ መድኃኒት ነው። እስቲ አሁን ምግብን መድኃኒት ለማድረግ እንሞክር እና ራሳችንን ለውጡን እናያለን። Especially ይሄ base ነው እንዳልኳችሁ፣ ስንወለድ ነው ባክቴሪያው የጀመረው። ያ ባክቴሪያ እስከ እርጅና ድረስ ይዞን የሚሄድ ነው። እንዴት አድርገን take care እናድርገው የሚል ስራ ነው እየሰራን ያለ ነው። በጣም ነው የማመሰግነው። ቪዲዮአችን ረጅም እንዳይሆን ጥያቄ ካላችሁ ጥያቄ እቀበላለሁኝ። በ message አድርጉልኝ። Link ኦችን አስቀምጣለሁ። Thank you for watching.